رمضان اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንዲሁም የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ የአላህ ፍቅርና እዝነት አይለያችሁ እያልኩ ዛሬ ከብዙ ቀናቶች ቆይታ በኋላ ተከስቻለሁ ማለት ነው። ያው ሰሞኑን ጠፍቻለሁ፣ ረመዷንም ስለው ምናምን ብቻ ያስጠፋዋለን። ረመዷን እንዴት እየሄደላችሁ ነው? እንዴትስ ይዟችኋል? ያለፉት ረመዷኖች እንዴት አለፉላችሁ? መልካም ይሆናሉ ብዬ ተስፋ አለኝ። ረመዷን መቼም ያው መልካም ነገር የምንሰራበትና ዱዓ የምናደርግበት እንዲሁም ቁርአን ደግመን ደጋግመን የምንጨርስበት ወር ነው። ዛሬ ረመዷን 20ኛው ቀን ላይ እንገኛለን። ረመዷን ያለፉት 20 ቀናቶች እንዴት አሳልፈናቸው ይሆን? ዘንግተን ይሆን? ተዘነጋነስ? ያለፉትን 20 ቀኖች ከዘነጋን የቀሩትን 10 ቀናቶችስ? የቀሩት 10 ቀናቶች ብዙ ነገር የሚከጀልባቸውና ብዙ ነገሮች የሚጠበቁባቸው ሌሊቶች ናቸው። ማለት ረመዷን የመጀመሪያዎቹ 10 ቀናቶች የእዝነት ቀናቶች ናቸው። ሁለተኛዎቹ 10 ቀናቶች የማሪታ ቀናቶች ናቸው። እስከ 20 ድረስ ማለት ነው። ማለትም እዝነትን የምንፈልግበትና አላህን ማረቻ የምንጠይቅበት። ሶስተኛው 10 ቀናት አሁን ወደፊት የምንጀምረው ማለት ነው። ከእሳት መዳኛ ናቸው። ማለትም አላህን በመለመንና መልካም ነገር እንዲገጥመን በማሰብ ዱዓ በማድረግ ሌሊቶችን በማሳለፍ በተለይ አምስቱ ቀናቶች ማለትም 21፣ 23 እና 25 እንዲሁም 27 እና 29 ነጠላ ነጠላዎቹ ቀኖች የቀድሞ ሶሃባዎች በዚህ ሌሊት ለይለተል ቀድር ያጋጥማል ተብሎ ይታሰባል ይላሉ። መቼም እኛ አልደረስንበትም። እናም ወገኖቼ ይችን 10 ቀናት ከመግሪብ እስከ ፈጅር ድረስ ዱዓ በማድረግ መቼም እኛ እንኳን ብዙ አይሆንም፣ ነገር ግን ያም ሆኖ ዱዓ በማድረግና ሶላት በመስገድ የሚመቻችሁ መስጂድ ሄዳችሁ ብትሰግዱ የተመረጠ ነው። ማለትም መስጊድ ኢማሙ ሰግደው እስከሚያበቁ ድረስ አብሮ ከሱ ጋር ከሰገደ ሌሊቱን ሁሉ ካሰጋጁ ጋር አብሮ ሶላቱን ጨርሶ ከሰገደ ሌሊቱን ሁሉ እንደ ቆመ ይቆጠርለታል ይላሉ። ስለዚህ ወገኖች በተለይ ወንዶች መስጊድ ሄዳችሁ ያው በተቻላችሁ አጋጣሚ መቼም በስደት ላይ ያለነው ነገራቶች አይመቻችልንም። ብቻ አልሐምዱሊላህ ያም ሆኖ ያው ብዙ ነገሮችን ማድረግ እንችላለን። በተለይ ቁርአን በመቅራት መቅራት የማንችለው በማዳመጥ አሁን ላይ ሁሉም ነገር የተመቻቸ ነው። በስልካችን ብዙ ነገር ማድረግ እንችላለን። ስለዚህ ይህን በማድረግ እንጨርሰው ረመዷን። ይህንን ቀን ተመኝተው ሳያገኙ ያለፉ ብዙ ሰዎች አሉ። ረመዷን 6 ወር እና 5 ወር ሲቀረው ለረመዷን የሚዘጋጁ ብዙ ደጋግ ሰዎች ነበሩ። አሁን ላይ ብቻ አልሐምዱሊላህ አላኩል ሃል ወገኖች፣ ረመዷን በጣም ጥሩ ወር ነው። አስባችሁታ 11 ወር 11 ወር ብዙ ነገራቶች እንሰራለን። ግን በአንድ ወር ውስጥ ጠንክረን እንደምንም ብለን አላህን በመለመን 11 ያሳለፍናቸውን ወራቶች ምናልባት የተሳሳትናቸው ነገሮች በጣም ብዙ ይኖራሉ። እነሱን አላህ ይቅር እንዲለን ዱዓ በማድረግና ወደ እሱ በማልቀስ ይቅር የምንባልበት ወር ነው። ስለዚህ ይህን ከባድ ወር ባልባሌ ቦታ ብዙ ነገሮች እያየን ወይም ብዙ ስራ እየሰራን ብዙ ወሬ እያወራን ከምናሳልፍ በተለይ ቁርአን እየቀራን ይመቻል። ለኛ ለስደተኞች በተለይ አዳራችንን ብዙ ነገር ማድረግ እንችላለን እና ኢንሻአላህ አላህ ሐቁን ጠብቀው ከጾሙት ባሮቹ ያድርገን። ብቻ የመሆኑ እኛ ያለብን ዱዓ ነው። ዱዓ እናድርግ ሁላችንም። በተለይ ይህን 10 ቀኖች እንጠንክር ነው የምላችሁ ወገኖቼ፣ ዱዓ እናድርግ። አላህ የተቸገሩትን እንዲሁም ብዙ መከራ ያለባቸውን የሚያቀልበት ወር ነው። ስለዚህ ሁላችንም ዱዓ እናድርግ፣ እርስ በርሳችን ዱዓ እንደራረግ። አንደኛው ለአንደኛው ዱዓ ሲያደርግ የዛኛው ዱዓ ሙስተጃብ ሆኖ ምናልባት ሊያጋጥም ይችላልና ዱዓ በመደራረግ ሁላችንም እንተዋወስ። መቼም ረመዷን ሁሉም እኩል የሚሆንበት ወር ነው። የሌለውም ያለውም፣ የሌለው ካለው ጋር፣ ያለው ከሌለው ጋር ዝቅ ብሎ የሚያሳልፍበት ወር ነው። እንዲሁም ብዙ ሸይጣኖች እኛን ወዳልሆነ ቦታ የሚወስዱን፣ የሚያበለሻሹን ነገሮች፣ መጥፎ ቦታ የምንገባበት ነገሮች ይታሰሩልናል። ያ ማለት በረመዷን ሸይጣን የሚባል ነገር የለም ማለት ነው። ስለዚህ ወገኖች ሁላችንም እንጠቀምበት። ያለፈው 20 ቀን ተዘናግተን ከሆነ የሚመጡት 10 ቀናቶች እንጠቀምባቸው፣ እንንቃ። ምናልባትም ይሄ እድል ላናገኘው፣ መልሰን ላናገኘው እንችላለን። ያ የአላህ ውሳኔ ነው። ለወደፊት እንድረስ አንድረስ አናውቅም። ማለትም አንዳንድ ቦታ ትመለከታላችሁ። ለወደፊት ረመዷን እንደዚህ ብዬ ወይም ለወደፊት ረመዷን 30ውንም ላይ ቁጭ ብዬ በቂርአትና በዱዓ አሳልፋለሁ፣ ዘንድሮ ነገራቶች አልተመቻቹልኝም የምንላለን ከኔ ጀምሮ። ያ ማለት ለወደፊት ረመዷን እንድረስ አንድረስ፣ ይህን እድል ደግመን እናገኘው አናገኘው አላሁ አለም አናቅም። ስለዚህ ያለንበትን እድል እንጠቀመው። ለወደፊት ለዛኛው የሚባለው ነገር አይሰራም። ማለት አሁን ያለንበትን በጥሩ ነገር አሳልፈን ለወደፊትም ኢንሻአላህ አላህ ታደረሰንና እዛ ደራሽ ከሆን በዛው መልክ መቀጠል እንችላለን። ስለዚህ ወገኖቼ አንዘናጋ። ከኔ ጀምሮ ኢንሻአላህ አላህ ይወፍቀን። ዱዓ እናድርግ። በተለይ ቁርአን እንቅራ። ብዙዎቹ ከ3 እስከ 4 ድረስ ይሄዳሉ። እኛ የት ቦታ ነን? ምን ላይ ነን? ራሳችንን እንጠይቅ። ብዙ ቦታ ስትመለከቱ ብቻ ይከብዳል አንዳንድ ነገር። ወላሂ አላህ ይወፍቀን ምኞቴ ነው። ኢንሻአላህ ከጥሩ ባሮቹ እናም ረመዷንን ሐቁን ጠብቀው እኛ ብቻ ላቅም ከእህልና ከውሃ ብቻ ጾመን እንዳይሆንብን እንጠንቀቅ ለማለት እወዳለሁ ማለት ነው። ይህንን ይመስላል ረመዷን እንግዲህ በቃ ይሄ ነው መልካም ነገር። በሰውም ዘንዳ ብታዩት ይህም እያየነው ነው። መልካም ነገር ከኛ ጋር አይቆይም ቶሎ ነው የሚሄደው እና አንድ ተብሎ ሁለት ተብሎ ዛሬ 20 ቀን ሆነ፣ ሊያልቅ 10 ቀን ብቻ ቀረ። ወላሂ አፈጣጠኑን አይታችሁታል። መልካም ነገር እንዴት ነው ሲሄድ አይቆይም። ከሰዎችም ቢሆን መልካም ሰዎች ብዙ ዝች ዱንያ ላይ አይዘወትሩም። ማለትም ይህ የአላህ ውሳኔ ነው ወገኖቼ። አላኩል ያህል ዛሬ በቃ ረመዷን 20 ሲሆን በጣም ፈጠነብኝና እስኪ ብቅ ልበል ብዬ ብቅ አልኩኝ ማለት ነው። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁት ከልብ አመሰግናለሁ። እንዲሁም ውድ ቤተሰቦቼ አብሽር ለምትሉኝ እንዲሁም ለምታበረታቱኝ ጀዛኩሙላህ ኸይረን። ለሁላችንም መልካም ነገር ይወፍቀን። ረመዷንም ከጥሩ ባሮቹ ሐቁን ጠብቀው ከጾሙት ባሮቹ አላህ ያድርገን ኢንሻአላህ በኢዝኒላህ። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
دعانا مولانا يا مولانا مولانا يا مولانا مولانا يا مولانا استجب مولانا